እናምናለን እኛ ምስጢረ ሥላሴን እናምናለን እኛ እናምናለን እናምናለን እኛ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መልአከ አርያም ቆሞስ አባ ኃይለ ሚካኤል የታላቁ ካቴድራል አስተዳዳሪ፣ አባቶቼ ካህናት፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት፣ ሕፃናት እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን።
አሜን።
እንግዲህ የምንማማርበት ርዕስ ልትድን ትወዳለህን በሚለው ርዕስ ይሆናል። የዮሐንስ ወንጌል ምዕራፍ 5 ከቁጥር 6 ላይ ያለውን ቃል መነሻ በማድረግ እንነጋገራለን። የሚያስተምር፣ የሚመክር፣ የሚገስጽ እሱ ራሱ እግዚአብሔር መንፈስ ቅዱስ ለእኔም ተናጋሪ አንደበት ለእናንተም አስተዋይ ልቡና ይስጠን። በመካከላችን ተገኝቶ ይምከረን፣ ያስተምረን፣ ይገስጸን። እንግዲህ ልትድን ትወዳለህን? የዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ ያለው ኃይለ ቃል ነው። ይህን ቃል የተናገረው ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው እየዞረ በሚያስተምርበት ጊዜ የእኛን ሥጋ የእኛን ነፍስ ከቅድስት ድንግል ማርያም ነስቶ እንደኛ ሰው ሆኖ በሚያስተምርበት ጊዜ በሰፊው ያስተምራቸው ነበር። እየተዘዋወረ በምድረ ኢየሩሳሌም ሲያስተምራቸው በሶስት ነገሮች ነው ያስተማራቸው። ልብ በሉ፣ በሶስት ነገሮች ነው ትምህርቱን ያስተላልፍ የነበረው። በሕይወቱ፣ በትምህርቱ፣ በተአምራቱ ነው ሲያስተላልፍ የነበረው ትምህርቱን። በሕይወቱ ማለት በራሱ ኑሮ፣ በኑሮ ነው። ክብር ምስጋና ይግባውና ሰማይና ምድርን የፈጠረ ፈጣሪ እንደመሆኑ መጠን ይድላኝ ይመቸኝ አላለም። በሕይወቱ ይኖር የነበረው ሲያስተምር እየዋለ በመንደር በከተማ በተገኙበት ሁሉ ሲያስተምራቸው እየዋለ ማታ ያድር የነበረው በደብረ ዘይት ተራራ ስር በሚገኝ ዋሻ ኤሌዎን ይባል በነበረ ዋሻ በዛ ነው ያድር የነበረው። ሌሊቱም በዛ ነው ያሳልፍ የነበረው። ይህ ዋሻ ብዙ ታሪክ አለው። ለአዕዋፍኒ ወለቆናጽል ግበ ቦሙ ለወልደ እጓለ እመሕያውሰ አልቦቱ ዘያሰምክ ርእሶ። ቀበሮና ወፎች የራሳቸው መጠጊያ አላቸው፣ ወልደ እጓለ እመሕያው ክርስቶስ ግን የራሱ ቤት የለውም ብሎ ለቅዱሳን ሐዋርያት ለእነ እንድርያስ የነገራቸው ንዑ ትርአዩ ብሎ ያሳያቸው በዛ በዋሻ እንደሚያድር ነውና ሕይወቱ የባሕታውያን ኑሮ ነበረ። ሌላው ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ሕይወት ታጋሽነት፣ ይቅርባይነት፣ ርኅራኄ፣ ትሕትና በሕይወቱ ያስተምር የነበረው ትሕትናን፣ ፍቅርን፣ ይቅርታን፣ ርኅራኄን፣ ራስን ዝቅ ማድረግን ያስተምር ነበር። ሕይወቱ ይሄ ነው። ትምህርቱ ደግሞ የሚያስታርቁ ብፁዓን ናቸው፣ ይቅር የሚሉ ብፁዓን ናቸው፣ የሚሰደዱ ብፁዓን ናቸው፣ ስለ ጽድቅ የሚራቡ ብፁዓን ናቸው እያለ ይህን የመሳሰለውን መመጽወት እንደሚገባ፣ መጾም መጸለይ እንደሚገባ ሁሉንም ነገር በቃለ ወንጌል እየቆመ በሄደበት ሁሉ አስተምሯቸዋል። በተአምራቱ ማለት ደግሞ ሶስተኛው እንደዚሁ እየሄደ ጎባጣዎችን እያቀና ዕውራንን እያበራ ነጽተሃል፣ ሂድ፣ ፈቃዴ ነው፣ ዳን እያለ የሞቱትን እያነሳ በተአምራትም ያስተምራቸው ነበረ። ይህ የዛሬው ትምህርት በዚህኛው ልንመድበው እንችላለን። በተአምራት በሚለው ልንመድበው እንችላለን። ይህ ቃል ልትድን ትወዳለህ የተባለው ሰው በስሙ መጠሪያ ስሙ ባይሆንም መጻጉዕ ተብሎ ይጠራል በቅዱሳት መጻሕፍት። መጻጉዕ መጠሪያ ስሙ አይደለም። መጻጉዕ ማለት ጽውስ፣ በሽተኛ፣ ድውይ ማለት ነው። ድውይ እንደማለት ያለ ነው መጻጉዕ ማለት። ይህ ሰው በቤተ መቅደሱ ዙሪያ ቤተ ሳይዳ ወይም ደግሞ ቤተ ሳይል የበጎች በር እየተባለ በሚጠራው አካባቢ በዚህ ተኝቶ ይኖር ነበረ። በዛ ውሃ አለ፣ የሚወርድ ውሃ። ውሃውን መልአከ እግዚአብሔር በዓመት አንድ ጊዜ መጥቶ ሲመታው ውሃው ይናወጻል። ያን ጊዜ ቀድሞ የገባ ሰው፣ ወደ ውሃው ቀድሞ የገባ ሰው ይፈወሳል። ይህ ሰው በዚህ ተኝቶ ነበረ። አምስት እርከኖች አሉ። አምስት እርከኖች አሉት። በዚህ በቦታው ማረፊያ አምስት እርከኖች አሉት። በዚህ በአምስቱ እርከኖች አምስት ጾታ ሕሙማን ይኖሩ ነበረ። ጾታ ሕሙማን ማለት ጽውሳን፣ ልሙፃን፣ ይቡሳን፣ ጽሙማን፣ እለ ለምጽ የሚባሉት ናቸው። አንካሶች፣ እግራቸው የሰለለ የተድበለበለ፣ ጆሮአቸው የደነቆረ፣ ወገባቸው የጎበጠ፣ መሄድ የማይችሉ ናቸው። ዋና ዋናውን መናገር ነው በአምስት የመደባቸው እንጂ የተለያየ ሕመም ያለባቸው እጅግ በጣም ብዙ ሰዎች ነበሩ በዛ ቦታ ላይ። እነዚህ አምስቱ እርከኖች፣ በአምስቱ እርከኖች አምስት በሽተኞች፣ አምስት ያህል፣ አምስት መደብ፣ አምስት ጾታ ሕሙማን ነበሩ ብለናል። እነዚህ ምሳሌ ያላቸው አምስቱ እርከኖች ወይም አምስቱ መደቦች የአምስቱ አዕማደ ምስጢር ምሳሌዎች ናቸው። አምስቱ ጾታ ሕሙማን ደግሞ የአምስቱ ጾታ ምዕመናን ምሳሌዎች ናቸው። እየነገርኳችሁ እያስተማርኳችሁ ያለው አንድምታ ወንጌል የሚለውን ነው። የአምስቱ ጾታ ምዕመናን ማለት አምስቱ ጾታ ምዕመናን መነኮሳት፣ አረጋውያን፣ ወራዙት፣ አንስት፣ ካህናት እነዚህ ናቸው አምስቱ ጾታ ምዕመናን የሚባሉት። እነዚህን እንግዲህ ኃጢአት ሲፈታተናቸው፣ ኃጢአት በሽታ ነው። ኃጢአት ሕመም ነው። ኃጢአት ደዌ ነው። ከሰይጣን ነው የሚመጡት ሁለቱም። በሽታም ኃጢአትም የሚመጡት ከሰይጣን ነው። እነዚህን አምስቱን ጾታ ምዕመናን በአምስት ነገር ይፈታተናቸዋል ዲያብሎስ። መነኮሳትን በስስት ይፈታተናቸዋል። በስስት። አረጋውያንን ደግሞ በአፍቅሮ ነዋይ ይፈታተናቸዋል። ገንዘብ በመውደድ፣ ዘመን ያልቋል፣ የሚጦረኝ የሚቀብረኝ የሚረዳኝ የለም፣ ገንዘቤ ይጠቅመኛል፣ ገንዘቤ ነው ጧሪ በማለት ገንዘብ እንዲወዱ ያደርጋቸዋል። የሚወድቁበትን ሳያውቁ መቼ ሞቱ ሳያሳውቅ ገንዘብ እንዲወዱ ያደርጋቸዋል በስተርጅና። ካህናትን ደግሞ በትዕቢት ይፈታተናቸዋል። አእምሯችን ምጡቅ፣ እውቀታችን ረቂቅ፣ ስልጣናችን ምጡቅ፣ እውቀታችን ረቂቅ እያሰኘ በትዕቢት ይፈታተናቸዋል ካህናትን። ወራዙትን ደግሞ በዝሙት ይፈታተናቸዋል። በሐጸ ዝሙት ይወጋቸዋል። አንስትን ደግሞ እንደዚሁ በትውዝፍት፣ በፍቅረ ትውዝፍት ማለት ጌጣጌጥ መውደድ ነው። ጌጣጌጥ በመውደድ በዚህ ሁሉ የሚፈታተናቸው እነዚህ ጾታ ምዕመናን በምን ድል ይነሱታል ቢባል በጥምቀት፣ በ40 በ80 ቀን በተጠመቋት ጥምቀት በዛ መንፈስ ቅዱስ ስለሚያድርባቸው በዛ ባደረባቸው መንፈስ ቅዱስ በዛ ድል ይነሱታል። በ40 በ80 ቀን፣ ሴቶች በ80 ቀን በሚጠመቁት፣ ወንዶች በ40 ቀን በሚጠመቁት በዚህ ባደረባቸው መንፈስ ቅዱስ ሁሉም ጠቃሚ እንዳልሆነ ፊታቸውን ወደ ጌታ በማዞር በዚህ መጻሕፍትን በማንበብ እንደማይጠቅም በማስታወስ በተጠመቁት ጥምቀት መንፈስ ቅዱስ በዛ ስለሚያድርባቸው የሥላሴ ልጅነት በእነሱ ላይ ስላለ ሁሉንም ኃጢአት በዚህ ድል ይነሱታል፣ የበረቱ የጸኑ እንደሆነ ማለት ነው። ስለዚህ በዛ ቦታ ላይ መጻጉዕ ከሌሎች በሽተኞች ጋር ተኝቶ ይኖር ነበረ። በዚህ ውሃውን መልአኩ በባረከው ጊዜ በመታው ጊዜ ሲናወጥ ቀድሞ የገባ አንድ ሕመምተኛ ነው የሚድነው። በዘመነ ብሉይ አንድ ነው የሚድነው። ልብ በሉ፣ ሁለት አይድንም ወይ ሶስት አይድንም። አንድ ሳይድንም ደግሞ አያልፍም። በየዓመቱ በዓመት አንድ ጊዜ ነው። አንድ የሚድንበት ምክንያት በዛን ጊዜ የነበሩ ሰዎች በክህደት የተጎዱ ሰዎች ስለነበሩ ጸሐፍት ፈሪሳውያን በዛ በእምነታቸው መላላት ምክንያት በእምነታቸው ጥንካሬ ማጣት ምክንያት አንድ ሰው ይድን ነበረ። አንድ ሰው የሚድንበት ምክንያት በአባቶቻችን አድሮ የነበረ መንፈስ ቅዱስ ዛሬ የለም፣ መንፈስ እግዚአብሔር ከኛ ጋር የለም፣ ሰው አይድንም ብለው ተስፋ እንዳይቆርጡ በየዓመቱ አንድ ሰው ይድንላቸዋል። ድህነቱ ግን ፍጹም እንዳልሆነ እግዚአብሔር አምላክ ኢየሱስ ክርስቶስ ሰው የሆነው ኢየሱስ ክርስቶስ ካልመጣ በቀር ያ ድህነት ፍጹም እንዳልሆነ ለማጠያ ድህነተ ሥጋ እንጂ ድህነተ ነፍስ እንዳልሆነ ድህነተ ሥጋም ቢሆን ለዘላለም አምላክ በሆነው በኢየሱስ ክርስቶስ ይፈጸም ዘንድ ለማጠየቅ ደግሞ ከአንድ በላይ አይድንላቸውም። በዚህ ይኖር ነበረ መጻጉዕ። በዚህ ቦታ ላይ ተኝቶ ሲኖር 38 ዓመት ተኝቶ ኑሯል። በዚህ ቦታ ላይ እየቀደመው ሰው ይድን ነበረ። ወደዛ ወደ ውሃ ሲወርዱ መልአኩ ሲያማታው ሌሎች ሰዎች እየቀደሙት እየወረዱ እሱ ሳይድን እዛ 38 ዓመት ካልጋ ተጣብቆ የአልጋ ቁራኛ የደዌ ዳኛ በላዩ ላይ ሰፍኖበት እዛ ይኖር ነበረ መጻጉዕ። እንግዲህ በዚህ ጊዜ ባለቤቱ በዛ ሲሄድ ቤተሳይድ ወይም የበጎች በር የሚባልበት ቤተሳይድ የመጠመቂያው ቦታ የበጎች በር የተባለው በጎች ለመስዋዕት ሲመጡ የዓመት በግ ነው የሚሰዋው። በዘመናቸው አንድ ዓመት የሆነው በግ ነው የሚሰዋው። ያ በግ የዓመት ጠቦት ይመጣና ሊቀ ካህናቱ አይቶ ቀንዱ ያልከረከረ፣ ጸጉሩ ያላረረ፣ ሾናው ያልተፈናጠረ የሆነ እንደሆነ ያንን ያይና ይሄ ብቁ ነው ይልና ያስገባዋል ወደ ቤተ መቅደሱ።
ወደ ቤተ መቅደሱ ያስገባዋል፣ በዛ እንዲሰዋ። ብቁ ካልሆነ ባለንጋ ገርፎ በዛው ያስወጣዋል። ያ የበጎች በር የተባለበት ምክንያት በጎችን ለመስዋዕት የሚመርጡበት ቦታ ስለነበረ ነው። በዚህ ተኝቶ ነው ይኖር የነበረ መጻጉዕ። በዚህ ጊዜ ጌታችን በዛ ሲሄድ አየውና ልትድን ትወዳለህን አለው። ያን ጊዜ መልሱ ምን መሆን ነበረበት? ልትድን ትወዳለህን ሲለው አዎ ወይም አልፈልግም ነው። አዎ ወይም የለም ነው መሆን ያለበት እንደ ጥያቄው። ነገር ግን መጻጉዕ ምንድን ነው ያለው? ልትድን ትወዳለህን ሲለው እነሆ ውሃውን መልአኩ በመታው ጊዜ ሰው የለኝም፣ የሚያወርደኝ ሰው የለኝም፣ ሰው የለኝም፣ ሌላው እየቀደመኝ ይወርዳል አለ። አንደኛ ሰው የለኝም ነው ያለው፣ ሰው የለኝም። ሁለተኛ ደግሞ ሌላው እየቀደመኝ ይወርዳል የሚል ክስ ነው ያቀረበው። ሰው የለኝም አለ። ሰው የለኝም ከማለት እግዚአብሔር ያድነን። ዛሬ በሀገራችን ሰው የሌለው ሰው ስራ አይቀጠር፣ እድገት አያገኝ። ሰው የለኝም እያሉ ብዙዎቹ ተምረው ተምረው ሄደው ስራ ሲጠይቁ የማን ወገን ነህ፣ ብሔር የት ነው እየተባለ ነው የሚጠየቀው። እግዚአብሔር አምላክ ሀገራችንን በቅዱስ መንፈሱ ይታረቅልን። ሰው የለኝም ከማለት ያድነን። ይሄ ከባድ ነው ወገኖቼ። እንዲህ ስንነጋገረው ቀላል ይመስላል እንጂ ሰው የለኝም ማለት እጅግ በጣም ውስጥን የሚነካ ከባድ ቃል ነው። መጻጉዕ ሰው የለኝም አለ። እንግዲህ የእሱ ምኞት የአምስት ገበያ ሕዝብ ጌታን ይከተለው ስለነበረ ከዛ ከሚከተለው አንዱን ያዝልኛል፣ ወደ ውሃው ይዞኝ የሚወርዱ ጎልማሶች ያዝልኛል ብሎ ነው። ነገር ግን በዛው ላይ ክስም አቀረበ። ሌላው እየቀደመኝ ይወርዳል ይድናል አለ። እውነቱን ነው። 38 ዓመት ሲኖር እንግዲህ አስቡት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ወደዛ የሄደው በ32 ዓመቱ ነው። መጻጉዕን ያዳነው በ32 ዓመቱ ነው። በቤተልሔም ጌታ ሲወለድ እንግዲህ መጻጉዕ እዛ ቦታ ላይ ነበረ ማለት ነው። ጌታ ከመወለዱ በፊት 6 ዓመት እዛ ቆይቷል ማለት ነው። 38 ዓመት ከሆነ አስቡት እንግዲህ እዛ ቦታ ላይ ከቤተልሔም በጌታ ከመወለዱ በፊት ጀምሮ በዛ ቦታ ነበረ ማለት ነው። 38 ዓመት ከሆነው መጻጉዕ 38 ሰዎች እየዳኑ ሲሄዱ አይቷል እዛ ተኝቶ ማለት። አዎ ሰው ከሌለ ከባድ ነው። ከኋላችን እየመጡ ይቀድሙናል። ሰው ያላቸው ይቀድሙናል። ከኋላ እየተነሱ ይቀድሙናል። ሰው አለን፣ በሰው የሚመኩ ሰዎች ግን መጨረሻው ምንድን ነው የሚሆነው? ታውቁታላችሁ። በሰው የሚመካ በእግዚአብሔር የሚመካ መጨረሻው ያምራል። እንግዲህ በዚህ ጊዜ መጻጉዕ ይህ ሁሉ አስታወሰና ሰው የለኝም፣ ሰው ይቀድመኛል አለ። ጌታ ግን ልብ በሉ፣ መልሱ መሆን የነበረበት ግን መዳን እፈልጋለሁ ወይም አልፈልግም ነው መሆን የነበረበት። እስቲ ወደ ዮሐንስ ወንጌል ምዕራፍ 8 ላይ ልውሰዳችሁ። አንዲት ሴት ነበረች። አይሁድ ይቺ ሴት በዝሙት ወድቃ አገኘናት፣ የዝሙት ስራ ስትሰራ እጅ ከፈንጅ ይዘናታልና ፍረድባት ብለው ወደ ጌታ አመጧት። ወደ ጌታ ያመጧት ለተንኮል አስበው ነው። እንግዲህ ትሙት፣ አዎ ሙሴ በጻፈው በሕጋችን መሰረት በድንጋይ ተደብድባ ትሙት ተፈርዷል። መምህር አንተስ ምን ትላለህ ብለው ወደ እሱ አመጧት። ሲጀመር ወደ እሱ ማምጣታቸው በድምፅ ብልጫ ወይ በፊርማቸው አልሾሙትም አይደል እንዴ? አምላክነቱንም አልተቀበሉም፣ መምህርነቱንም የተቀበሉ ሌሎች እንጂ እነሱ በተንኮል ነው የተነሳሱት። ነገር ግን አሁንም ለተንኮላቸው ይመቻቸው ዘንድ ወደ ጌታ ይዘዋት ቀረቡና መምህር ምን ትላለህ አሉት። እንግዲህ አዎ ሙሴ እንዳዘዘ በድንጋይ ትደብደብና ትሙት ቢላቸው፣ አዎ መምህራችሁ ጨካኝ ነው፣ የዋህ ነው፣ ቸር ነው፣ ርኅሩህ ነው ትሉታላችሁ እንጂ ጨካኝ ነው፣ ይኸው ትወገር ትደብደብ ብሎ ፈረደባት ለማለት እንዲመቻቸው ነው። አይ መወገር የለባትም መደብደብ የለባትም ቢል ደግሞ የሙሴን ሕግ ያፈርሳል፣ ይሄ ሕግን ለመሻር የመጣ ነው ብለው ለመወንጀል ለመክሰስ እንዲመቻቸው ነው። ነገር ግን ባለቤቱ ልብና ኩላሊትን የሚመረምር አምላክ አይደለም? ገና ሳናስበው ሐሳባችንን መርምሮ የሚያውቅ ፈጣሪ ሰማያት ወምድር ተንኮላቸውን አወቀባቸውና ምንድን ነው ያላቸው? ጎንበስ ብሎ ቁጭ ብሎ በእጁ መጻፍ ጀመረ መሬት ላይ። ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ በእሷ ላይ ይወርውር አላቸው። ይህን አላቸውና ቁጭ ብሎ አሁንም እንደገና መጻፍ ጀመረ። ክብር ምስጋና ይግባውና አሁንም አጎንብሶ ይጽፍ ጀመረ። ሲጽፍ ቆይቶ ቀና ሲል ከሽማግሌ ጀምሮ እስከ ወጣት መቼም አምላክ ነውና ሕሊናቸው አይምሯቸው እንዲወቅሳቸው አደረገ። ኃጢአታቸው ሁሉም በየግንባራቸው እንዲጻፍ አደረገ። ኃጢአታቸው ጎልቶ እንዲታሰባቸውና እንዲወቅሳቸው፣ እንዲያፍሩ፣ እንዲሸማቀቁ አደረጋቸው። ከሽማግሌ ጀምረው እስከ ወጣት ያሉት እየወጡ እየወጡ ይሄዱ ጀመር። እየወጡ ሄዱ ሁሉ። አሁን ሲጽፍ ቆየና ቀና ብሎ ሲያይ እሷ ብቻዋን ቆማለች። ልጄ ከሳሾችሽ የት አሉ አላት። እሷም እንደ መጻጉዕ ምን ማለት ነበረባት? መጻጉዕ እንደነገርኳቸው እንግዲህ ሰው የለኝም አለ። ሁለተኛ ደግሞ ሌላው ይቀድመኛል አለ። ሁለት ነገር ነው፣ ተቃውሞም ክስም ነው ያቀረበው። እሷ ግን ምንድን ነው ያለችው? ጌታ ሆይ አንድ ስንኳ፣ አንድ ስንኳ ማለት ምን ማለት ነው? ጌታ ሆይ አንድ ስንኳ የሉም፣ አንድም የለም ማለት ነው። እንግዲህ እንደ መጻጉዕ ቢሆን ልብ በሉ፣ ኧረ የራሳቸው ኃጢአት ስለታያቸው እኮ አፍረው ሄዱ ብላ እነሱን ማካሰስ ማሳጣት ነበረባት ማለት ነው። ይሄ ነው እንግዲህ ልትድን ትወዳለህ ወይ ተብለን ስንጠየቅ ሌላውን ከመክሰስና ከመዋቀስ አዎ ወይም የለም አይሆንም ብለን መወሰን መቻል አለብን። እግዚአብሔር አምላክ የርኅራኄ አምላክ ነው። ሲያድንም አስወድዶ አስፈቅዶ ነው እንጂ ግድ ዳን ግድ ሙት የሚል አምላክ አይደለም። ከጥንተ ተፈጥሮ ጀምሮ ስናየው ዕፀ በለስን ብትበላ ትሞታለህ አለ እንጂ ውሃ ትበላና አላለም። ሲያድንም በዚሁ መልኩ ነው፣ በዚህ መሰረት ነው። መዳን ትወዳላችሁ ስንባል አዎ ጌታ ሆይ መዳን እንወዳለን ማለት አለብን ወገኖቼ። እንድንድን ቅዱስ ፈቃዱ ይሁንልን። እንግዲህ ማሳበብ የለብንም። ኑ ቁረቡ ስንባል፣ ኑ ንስሐ ግቡ ስንባል ሌላ ምክንያት መደርደር አያስፈልግም። ሊቃነ ጳጳሳቱን መወንጀል አያስፈልግም። ዓለማውያን ባለስልጣኖችን መወንጀል አያስፈልግም። ኑ ቁረቡ ስንባል የቆረቡትን ሰዎች ስም እየመነዘር ቆራቢዎቹ እንደዚህ እያደረጉ እያልን ሌላ ምክንያት እንደረድራለን። ይህ ምክንያት ሊያድነን አይችልም ወገኖቼ። ወደ ቅዱስ ቁርባኑ እንቅረብ፣ ወደ ቅድስት ቤተ ክርስቲያን እንቅረብ። የመዳን መንገድ አሁን ነው። መዳን ትፈልጋላችሁ ወይ? አዎ መዳን እንፈልጋለን። ወደ ቤቱ የመጣነው ዓላማችን ይሄ ነው። ከዚህ ከተራ አሉባልታ እንንጻ፣ ወደ ቤቱ እንምጣ፣ እንዳን። የድነት አምላክ የድነት ባለቤት እግዚአብሔር እንድንድን ይፍቀድልን። እንግዲህ ይህቺ ሴት የተናገረችው ሐቁን ነው። የሉም ማለት ልጄ እኔም አልፈርድብሽም፣ ነፃ ወጥተሻል፣ ደግመሽ አትበድይ፣ ሂጂ አለና አሰናበታት። የርኅራኄ አምላክ ነው። ደግመሽ አትበድይ፣ ይቅር ብዬሻለሁ። ይቅር ይበለን ፈጣሪያችን፣ ደግመን እንዳንበድል ይጠብቀን። ይህ መጻጉዕ እንግዲህ አዳነውና ያው ተነስ አልጋህን ተሸከምና ሂድ አለው። እንደው በጎላው ለመነገር ነው እንጂ በዛ የነበሩትን እሱ የርኅራኄ አምላክ ነው። ሲያድን አይከፈልበትም ድህነቱ። በዛ የነበሩትን ሁሉንም አድኗቸዋል። የመጻጉዕ ግን ለየት ባለ መልኩ ጌታ እኮ እያንዳንዱ ያደረገው የሰራው ቢጻፍ እኮ ከዚህ በፊት ነግሬያቸዋለሁ አይደል? ታምረ ኢየሱስ ወንጌል ነው እሱ። በሌላም መጽሐፍ ጌታ ያደረገው ሁሉ እኮ ቢጻፍ ኑሮ መጻሕፍት አይችሉትም ነበረ። ነገር ግን ያን ጊዜ በብዙ ሺህ የሚቆጠሩ ድውያንን ቢፈውስም የመጻጉዕ የተጻፈበት የራሱ ታሪክ ስላለው ነው። አንደኛ ለረጅም ዓመታት መቆየቱ፣ ሁለተኛ ደግሞ ወደፊት የምንጠቅሰው ሌላ ታሪክ ስላለ ነው። ይህ መጻጉዕ አልጋህን ተሸከምና ሂድ አለው። አልጋውን ተሸከምና ሄደ። ሲሄድ አይሁድ እንዴት አልጋህን ተሸክመህ በሰንበት ቀን ትሄዳለህ? በሰንበት አልጋህን ልትሸከም አይገባህም አሉት። መጻጉዕ ታሞ ሳለ ፍርፋሪ ይዘው አልጠየቁትም። እግዚአብሔር ይማርህ አላሉትም፣ አልጠየቁትም። አልጋውን ተሸክሞ ሲሄድ ግን በሰንበት አልጋህን ልትሸከም አይገባህም አሉ የሰንበት ተቆርቋሪዎች መሳይ። አያችሁት? ትውልዱ እንደዚህ ነው። ሕግ ጠባቂ ይመስላል፣ ሕግ አክባሪ ይመስላል፣ ውስጡ ግን ሰው ገዳይ ነው። ሕግ እኮ የተጻፈው ለሰዎች ድነት ነው። ሕግ እኮ የተመሰረተው ለሰዎች ደህንነት፣ ሰዎች ተፋቅረው ተከባብረው እንዲኖሩ፣ እግዚአብሔርን እንዲያከብሩ ነው እንጂ ሕግ ከሰው በላይ አይደለም ወገኖቼ፣ ለሰው ነው የተፈጠረው። ሕግ ሰው እንዲተዳደርበት ነው የተፈጠረው። እነዚህ ሰዎች ግን እንዴት በሰንበት እንደዚህ ታደርጋለህ? ያዳነኝ አልጋህን ተሸክመህ ሂድ አለኝ አሉ። ያን ጊዜ ሰው ብዙ ነበረና የት አለ ያዳነ ሲሉት ሊያየው አልቻለም፣ አላወቀውም። የአምስት ገበያ ሕዝብ እንግዲህ አስቡት፣ እጅግ በጣም ብዙ ሕዝብ ስለነበረ ከደስታውም ጽናት የተነሳ እንግዲህ 48 ዓመት አስቡት፣ 48 ዓመት፣ 48 ቀን፣ 48 ሰዓት ነው። ያን ጊዜ እግዚአብሔር አድርገው እንጂ ይህን ያህል ስንታመም እኮ 48 ቀን ብንታመም ጉልበት ሲደክም፣ ትንፋሽ ሲቀይር፣ ጠረን ሲቀይር፣ ገንዘብ ሲያልቅ፣ እንግዲህ አስቡት ይህ ሰው 38 ዓመት እንደው ጌታ እንደው በ10 ዓመቱ እንኳ ታመመ ብንል፣ በ10 ዓመቱ እንኳ ጀምሮ እዛ በህመም እዛ ተኛ ጀመረ ብንል አስቡት እንግዲህ ከ38 10 ጨምሩበት። ይህ ሰው በእድሜም እኮ የገፋ ሰው ነው። ነገር ግን የፈወሰው በሽታውን ብቻ ሳይሆን እርግናውን፣ አሮጌነቱን፣ እርጅናውን ጭምር ነው ያላቀቀው። አልጋውን ተሸክሞ በቅንጦት የሄደው ቀልጠፍ ብሎ ሄደው የት አለ ያዳነ ማነው ተሸከም ያለ ሲሉት አላወቀውም ነበረ። በወቅቱ በጊዜው አላወቀውም፣ ጌታ እንደሆነ አላወቀውም። አሁን አለፍ ብሎ ሲሄድ ሄድና ጌታ ከዚህ በኋላ እንዳትበድል ልጄ፣ ከዚህ በኋላ እንዳትበድል አለ። ምን ቢያደርግ ጥሩ ነው? ልክ እንደዚህ እንዳለው በሮ ሄደና ለአይሁድ ያዳነኝ እኮ ያ ነው አገኘሁት አላቸው። ይሄ ክስ አይደለም፣ እነሱ እንዲይዙት ነው። እንግዲህ ይሄ ነው የኛ ውለታ። ያዳነኛ ሁላችሁ ብሎ ቶሎ ብሎ ከሰሰው። በዚህ አይሁድ ሰንበትን ይሽራል ጌታ እግዚአብሔርን አባቴ ነው ይላል፣ አባቱ ያደርገዋል እግዚአብሔርን ብለው በዚህ ከሰውት ወደ ክስ ሲቀርብ መጻጉዕ በጥፊ መጥቶ ጌታን ክብር ምስጋና ይግባውና ሎቱ ስብሐት በጥፊ መጥቶ አንተ አይደለም ያዳንከኝ ብሎ ለአይሁድ ሊወደድ በአይሁድ ፊት በጥፊ መጥቶ ጌታን መስክሯል፣ አድነኸኛል ብሎ። ክፉ አድርጌ እንደሆነስ ተናገር አለ ጌታ። መጻጉዕ ለምን ትመታኛለህ? ክፉ አድርጌስ እንደሆነ ተናገር፣ ክፉ ብዬ እንደሆነ ተናገር። ተነሳ አልጋህን ተሸከም አልኩኝ እንጂ ሌላ ምን አልኩ አለ ጌታ። የምሕረት ባለቤት የይቅርታ ባለቤት ስለሆነ አልጋህን ተሸከም አልኩ እንጂ ሌላ ምን አልኩ አለ። በጥፊ ሲመታው እኛ ብንሆን ምን እንል ነበረ? አቅም እንኳ ባይኖረን መማታት እንኳ ባይሆን አንተ አመድ አፋሽ ነኝ እኔ አንተ ውለታ ረሺ ብለን አንሰድበውም? በእኛ አንደበት ቢሆን ምን ተናገርኩ መጻጉዕ ክፉ ተናግሬ እንደውስ ተናገር አለ። ክብር ምስጋና ይግባው የትዕግስት ባለቤት እግዚአብሔር ኢየሱስ ክርስቶስ እንደዚህ ነው። እና ይህ ሰው አለመታደል ነውና ድህነታችን ፍጻሜ የሚያገኘው ፍጻሜው የሚያምርልን የበረከት ድነት የሚሆንልን በትዕግስት ሁሉንም ስናየው ነው፣ ስንገነዘበው ነው፣ አቀባበላችን ሲያምር ነው። እግዚአብሔር አምላክ ቸር ነው፣ ሁላችንም ሊፈውሰን። ዛሬ እንደ መጻጉዕ በተለያየ በሽታ የተያዝን ሁላችንም ደስታችንን የረሳን ብንድን ከበሽታ ብንድን ደስታችንን እንረሳዋለን። ከተለያየ ችግር ስንወጣ ደስታችንን እንረሳዋለን። እስቲ አንድ ጊዜ መለስ ብላችሁ አስቡት። እዛ ኢትዮጵያ ሀገራችን በነበርንበት ጊዜ ዲቪ ደረሰ ቪዛ ተገኘ የተባለ ጊዜ ጎረቤት ዘመድ አዝማድ ምን እንደሚሆን ታውቁታላችሁ። ይሄ ሀቅ ነው፣ እውነት ነው። ይህን እኮ ሀገር ለማግኘት ነው አይደል? በአረብ ሀገር በየሜዳው ወገኖቻችን የሚቀሩት አይደለም። አሜሪካን አረብ ሀገር እንኳ የተሻለ ሆኖ ስላዩት ነው እየረገፉ የቀሩት ወጣቶቹ። እኛ ግን ዛሬ እዚህ መተን ያ በሰው እጅ እናየው የነበረ መኪና በእጃችን ሲገባ፣ ያ በሰው እጅ እናየው የነበረ ዶላርና ቤት በእጃችን ሲገባ ተመስገን ብለን እግዚአብሔርን እንደማመስገን እንደ መጻጉዕ የማማረር አባዜ አለብን። የአሜሪካ ኑሮ፣ የአሜሪካ ቆረቡ አስቀድሶ የተባልን ጊዜ የአሜሪካ ቤተክርስቲያን፣ የአሜሪካ ቅዳሴ፣ የአሜሪካ ካህናት እንደዚህ ሌላ እንደ መጻጉዕ ከማማረር ያድነን እግዚአብሔር አምላክ።
አሜን።
ማማረር ጥሩ አይደለም ወገኖቼ፣ ባለው መጠቀም ነው። በተሰጠን ጸጋ ተጠቅመን እግዚአብሔርን መንግስት እንውረስ። ሁሉን አድርጎልናል። ምን የቀረን ነገር አለ ከዚህ በላይ? ብፁዕ አቡነ ጎርጎርዮስ ታላቁ የተናገሩት ነገር አለ። ሰው የሚመኘውን ካገኘ የሚጠብቀው ሞቱን ነው አሉ እየተባለ እንደው ከአንደበታቸው እድል ገጥሞኝ ባልሰማም እየተጻፈ ሁልጊዜ እየተነገረ እሰማለሁ። የምንመኘውን አገኘን። ከዚህ በኋላ ሞታችንን የምንጠብቅ ከሆነ ደግሞ የላይኛው ቤታችንን በማሰብ ንስሐ በመግባት እግዚአብሔርን በማመስገን ቢያንስ ተመስገን ማለት ያስፈልጋል። አንድ አርሳኔዎስ የሚባል አባት ነበር። ይህ አርሳኔዎስ የሚባል አባት ጨርሻለሁ፣ አይዟችሁ፣ አላስረዝምም፣ እንደ ደከማችሁ ይገባኛል። ይህ አርሳኔዎስ የሚባል አባት እጅግ በጣም ምሁር ነበረ፣ የተማረ አባት ነበረ። ልብ በሉ፣ ብሉይ ኪዳን ሐዲስ ኪዳን በጣም የተማረ ነው። ይልቁንም ደግሞ ስርዓተ ቤተ ክርስቲያን በጣም ያወቀና የተማረ ነው። ደግሞ ከዚህ ተጓዳኝ ደግሞ ፍልስፍና የተማረ ነው። የሚገርማችሁ ፍልስፍና፣ ብሉይ ኪዳን፣ አዲስ ኪዳን፣ ስርዓተ ቤተ ክርስቲያን የተማረ ስለሆነ ብዙ ተማሪዎች አሉ፣ ብዙ ያስተምራል። ከሚያስተምራቸው ተማሪዎች ውስጥ አርቃዲዎስና አኖሪዎስ የሚባሉ ተማሪዎች ነበሩት። ይህ አርቃዲዎስና አኖሪዎስ ከተማሪነታቸውን ባሻገር ደግሞ አጎታቸው ነው። አርሳኔዎስ አጎታቸው ነው። ከተማሪነታቸውን በላይ አጎታቸው ነው እና ይማራሉ። እንደሌላው ተማሪ ነው የሚያስተምራቸው። ብዙ ተማሪ ነው ያለው። እነዚህ ተማሪዎች ተምረው ሲጨርሱ እድል ቀናቸውና አንዱ አንድ ሀገር አንዱ አንድ ሀገር ነገስታት ሆኑ። እንደ ኢትዮጵያ እንደ ኤርትራ ያለ ሀገር በቋንቋም በባህልም የሚገናኝ ሀገር እንግዲህ በሃይማኖትም የሚገናኝ ሀገር ሲኖር ያው አንድ አይነት ነው ትምህርቱ ማለት ነው። የኤርትራ ያው ዛሬ ያው ኢትዮጵያ ስለነበረች ማለት ነው። ይቅርታ ፖለቲካ እንዳታደርጉብኝ። እንደዚህ አይነት ሀገሮች ከእንደዚህ አይነት ሀገሮች አንዱ የአንዱ ሀገር አንዱ የአንዱ ሀገር ሆነው አርቃዲዎስና አኖሪዎስ ይሾማሉ፣ ነገስታቱ ነው። ሲሾሙ ምን ቢያደርጉ ጥሩ ነው?
ያስተማረን አባታችን መምህራችን አንተም በአገር እኔም በአገሬ እንደ ንጉሥ አድርገነው ይኑር እንደፈለገ፣ እኛ ያስተዳደሩን ስራ እንስራ፣ ይምከር፣ ያስተምር፣ ንብረት በንብረታችን በሕዝባችን ግን ይዘዝ ብለው ሾሙት። ይህ ጻድቅ ሰው ስለነበረ ተከታዩ በዛ። የሚያስተምረው ግማሹ አዲስ ኪዳን ይማራል፣ ግማሹ ብሉይ ኪዳን ይጠይቀዋል፣ ግማሹ ስርዓተ ቤተክርስቲያን ይጠይቀዋል፣ ግማሹ ደግሞ የፍልስፍና ትምህርት ይጠይቀዋል። ፍልስፍና እንግዲህ በዛሬው ሳይንስ ልትሉ ትችላላችሁ። ፍልስፍና ይባል ነበር በዛን ጊዜ። ግማሹ ደግሞ ከነገስታቱ ሄዶ ሹመት ቢያሰጠን፣ ስልጣን ቢያሰጠን፣ ወይም ደግሞ ጥፋት ካለበት ይቅርታ ቢጠይቅልን ቢያስምረን እያሉ ይከተሉታል። አብዛኛው ደግሞ በዛ ላይ ደግሞ ይሄ ሰውዬ የሚገርማችሁ ይህ አባት በጣም ምጽዋት የሚመጸውት የተባረከ ደግ ሰው ነበረ። ከዛ ነገስታቱ ከሚሰጡት ይመጸውት ነበረ። እኩሉ ህዝብ ደግሞ የሚከተለው ምጽዋት ለማግኘት ነው። ሲመጸውት ደግሞ በሰው አይደለም፣ ለገሌ ለገሌ ብሎ አይደለም፣ በመንደር በሀገር ነው። ይህን ያህል ወርቅ ለዚህ ህዝብ ስጡልኝ። ልክ እንዳሁኑ በስደት በረሃብ በችግር የተመታውን አካባቢ እያየ በዚህ ላለው መንደር ይህን ያህል ስጡልኝ እያለ ሰው እየመደበ ይመጸውት ነበር። ታዲያ ከዕለታት አንድ ቀን ጌታን የሚያስብበት ጊዜ ናፈቀው። ሁልጊዜ ከህዝብ ጋር ነው የሚኖረው። የሚለምኑኝን የሚጠይቁኝን እያደረግኩ እያስተማርኩ ነው። ነገር ግን የፈጣሪ ፈቃድ ባይሆንስ በምን አውቃለሁ ፈጣሪ የሚፈቅድልኝ አለና አሰበ። ሱባኤ ገባ። ሱባኤ ገባና የእግዚአብሔር መልስ ምን የሚሆን ይመስላችኋል? በእኔና በእናንተ አመለካከት ይህ አባት የያዘው ስራ ጥሩ ነው። ይመጸውታል፣ ያስታርቃል፣ ያስተምራል። ከዚህ በላይ ምን ስራ አለ? እግዚአብሔር ደግሞ ከዚህ የበለጠ የሚጠቀምበትን ያውቃል፣ አምላክ ነውና። ሁሉንም ተወውና ወደ በረሃ ሂድ፣ ሰው ወደሌለበት ሂድ። ማቄን ጨርቄን ሳትል 5 ሳንቲም ሳትይዝ የዕለት ልብስህን ብቻ ይዘህ ወደ በረሃ ግባ አለው። ቆራጥነቱን ለመጠየቅ ነው። እኛ እንደዚህ ብንባል ምንድን ነው የምናደርገው? ምንድን ነው የምናደርገው? የራሳችን እያንዳንዳችን እስቲ ራሳችንን እንጠይቅ። ይህ አባት ግን ምሁር ስለሆነ ወደ ቀኝ ወደ ግራ ወደፊት ወደ ኋላ አላለም። ብድግ ብሎ ወደ በረሃው ነው ሄደው። ሩቅ መንገድ ከስር አሸዋው የሚያቃጥል እንደ እሳት የሚያቃጥል ከላይ ፀሐዩ የሚያቃጥል በረሃ ሄዶ ጊንጡ እባቡ የሚርመሰመስበት አንበሳው ነብሩ የሚዘልበት ዋሻ ውስጥ ሄዶ እዛ መጸለይ ጀመረ። እንግዲህ ቅዱሳን ወደ በረሃ ሲገቡ ለትንሽ ጊዜ ይቸገራሉ። አራዊቱ ሲመጣ ሰይጣኑ ራሱ በግልጽ ይመጣል። ዘንዶው ሲመጣ አፉን ከፍቶ ሲመጣ አንበሳው ሲመጣ እያማተቡ እያማተቡ እየጸለዩ አልታዘዝክም በስመ አብ ወወልድ ወመንፈስ ቅዱስ ብለው ሥላሴን ስም ሲጠሩበት አንደበቱ ይዘጋል፣ መርዙ ይላሻል ያውሬው። ሰይጣን ቢሆን በሮ ይሄዳል ከነሱ። ከዛ በኋላ የሚተኩት ቅዱሳን መላእክት ይመጣሉ ነጫጭ ለብሰው። ከዛ በኋላ መላእክት ይታዘዛሉ፣ የሚያስፈልገውን ሁሉ ያደርጋሉ፣ እስከ መስገድ ድረስ ይደርሳሉ ቅዱሳን መላእክት። ይህን ጥሎ ለገባ ሰው እንዲህ አይነት ክብር ላለው ሰው ቅዱሳን መላእክት ይሰግዱለታል፣ ይታዘዙለታል። እግዚአብሔር በወደደ አንድነቱን ሶስትነቱን ገልጾ በአምሳለ ንጉሥ ይታየዋል። እና ይህ አባት ያደረገው የሚወደውን ጥሎ ነው የሄደው። እኛም እንግዲህ ወገኖቼ ምን መሆን እንዳለበት ከዚህ ከጥቃቅን ኃጢአት እግዚአብሔር ይሰውረን። ውለታ አጥፊዎች እንዳንሆን የእግዚአብሔርን ውለታ ማሰብ አለብን። ለዚህ ያበቃንን ለዚህ ያደረሰን ከዛ ሁሉ መከራ እንደ መጻጉዕ ከመከራ ነው። ጊዜውና በሽታው ሕመሙ የችግሩ ሁኔታ ይለያይ እንጂ እግዚአብሔር ያልረዳውና ያልጎበኘው የለም። ሁላችንንም እግዚአብሔር ረድቶናል። በምሕረቱ በቸርነቱ ዋጅቶናል፣ ጎብኝቶናል። አሁንም ይጎበኘናል። እሱ ቸር አምላክ ነው። እኛ ግን ጸንተን ለመቆም ቅዱስ ፈቃድ ይሆንልን። የቅዱሳን አምላክ እግዚአብሔር በቸርነቱ በምሕረቱ ሀገራችን ይጠብቅ። እግዚአብሔር ይባርካችሁ። አሁን እንደዚህ ስትታዩ በጣም ደስ ትላላችሁ። እንደዚህ እንዳልን እግዚአብሔር ደግሞ በቸርነቱ በሰማያዊት ኢየሩሳሌም እንዲሰበስበን ሁላችንም ይህን ጥቃቅኑን ኃጢአት በመተው ሐሜቱን፣ ጥላቻውን፣ መኮራረፉን፣ መነታረኩን፣ መገለማመጡን ትተን ማይረባ ማይረባውን ነገር ትተን የሚረባውን የሚጠቅመውን ቃለ ወንጌል እየተማማርን እየቀደስን እያስቀደስን እያወደስን የመንግስቱ ወራሾች እንድንሆን ከዚህ በኋላ ለነፍሳችን እናስብ። የስጋዊ ኑሮ ጥሩ ነው። መቼም ሰው ይበቃኛል ባይልም አሁን ያለንበት ያለኝ ይበቃኛል ማለትን እንልመድ እስቲ። መጻጉዕ ጤናው ሲሰጠው በዚሁ ይበቃኛል ብሎ በዛው ወይ ቢመንን ወይ ጌታን ቢከተል ያ ሁሉ ጣጣ አይደርስበትም። አይሁድን አስደስታለሁ ብሎ የ38 ዓመት በሽታውን ረስቶ የማይወጣው አዘቅት ውስጥ ነው የገባው። ወገኖች ከዚህ ይሰውረን። ከማንወጣው አዘቅት ውስጥ ሳናስበው ሰው አስደስታለሁ ብለን ወይም ደግሞ የሚጠቅም ነገር ያገኘን እየመሰለን እንዳነሳሳት በወንጌሉ በቤተ መቅደሱ ጸንተን እንኖር።
ወስብሐት ለእግዚአብሔር።